እንዴት አምሽታችኋል ተመልካቾች? የኢቲቪ 57 የቢዝነስ ዜና ተጀምሯል። መቅደስ እንዳለነኝ አብራችሁን ነው። ኢትዮ ቴሌኮም የድርጅት ደንበኞችና ተቋማትን የሚያዘምኑ በ cloud አገልግሎት ላይ የተመሰረቱ የዲጂታል አገልግሎቶችን በይፋ አስጀመረ። አገልግሎቶቹ የሀገሪቱን ኢኮኖሚያዊና ማህበራዊ ዘርፎች በቴክኖሎጂ ለመደገፍ ያለመ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል። ቅድስት ማሞ።
ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ እየሰራ ይገኛል። በዚህም የኔትወርክ ሽፋንና ተደራሽነቱን በመጠቀም በቦታ ያልተገደበ ፈጣን የድምፅና የምስል አገልግሎት ያለምንም ተጨማሪ የ data center ግንባታ የሚያቀርብበትን ቴክኖሎጂ አስተዋውቋል። በ cloud ቴክኖሎጂ የሚቀርበው አገልግሎቱ ተጠቃሚዎች ውጤታማ ስራ እንዲያከናውኑ የቀረበ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ይገልጻሉ።
በኢኮኖሚያችንም key የሚባሉ ኢንዱስትሪዎችን verticals እንዴት አድርገን አስቻይ ሚናነታችንን በሚገባ እንወጣ፣ እንዴት አድርገን የዘረጋነውን የቴሌኮምና የዲጂታል መሰረተ ልማት አሟጠን ተጠቅመን እነዚህን የሀገራችንን pillar የሆኑ ወይም critical የሆኑ መሰረታዊ የሆኑ የኢኮኖሚ ማህበራዊ ዘርፎች በቴክኖሎጂ እናስታጥቃቸው፣ ውጤታማ እናርጋቸው ስንል ነው enterprise solution ኦችን ይዘንላችሁ የቀረብነው።
የኢትዮ ቴሌኮም የማርኬቲንግ ዳይሬክተር ታምራት ተስፋዬ አገልግሎቶቹን ከማቅረብ በፊት የዳሰሳ ጥናት ተካሂደዋል ይላሉ።
አገልግሎት በመስጠት ሂደት ውስጥ የምናገኘው የደንበኞች ግብአት አለ። ሁለተኛ ደግሞ ይሄ አገልግሎት ምን የደንበኛን ችግር ይፈታል የሚለውን ጥናት ተደርጎ፣ ምን ያህል ደንበኛም አለው ተደርጎ፣ ምክንያቱም invest ተደርጎም አገልግሎት ተጠቃሚ ከሌለው ብክነት ስለሚሆን፣ ስለዚህ እሱ በአግባቡ ተጠንቶ ነው ወደ ትግበራ የተገባው። ስለዚህ እንደውም ከዚህ በላይ ብዙ በደንብ አቅም ጨምሮ መሄድ የሚያስችል አቅም ፍላጎት ያለበት ነው ማለት ነው እንደ ሀገር። ስለዚህ በኋላ ያለነኚህ አገልግሎቶችም ቢዝነሱም ላይ ተወዳዳሪ ሆኖ መቀጠል አይቻልም።
ከቃና ቴሌቪዥንና ከቢአይካ ጄኔራል ቢዝነስ የተገኙ ተሳታፊዎች በበኩላቸው ኢትዮ ቴሌኮም ያቀረባቸውን አገልግሎቶች ለመጠቀም መዘጋጀታቸውን ገልጸዋል።
ለእኛ እንግዲህ ያው entertainment company ነው፣ የቴሌቪዥን station ነው እና እዛ ላይ specially የእኛ በጣም አሁን የሳበኝ ነገር የ call center ኡ specially ለእኛ ጥሩ አገልግሎት ይሰጠናል ብለን እናስባለን።
ከቀረቡት service ኦች በተለይ በተለይ push to talk እና push to video ተብሎ የቀረቡት እኛ የ agricultural sector ም የ construction sector ም ስላለን እዛ ላይ በደንብ ግልጋሎት ልናገኝባቸው የምንችል ይመስለኛል።
ኢትዮ ቴሌኮም ይፋ ያደረጋቸው አገልግሎቶች ለባንኮች፣ ለማይክሮ ፋይናንሶች፣ ለአርብቶ አደሮች፣ ለትምህርትና ጤና ተቋማት እንዲሁም ደህንነቱ ለተጠበቀ ግንኙነት ለተቀናጀ enterprise resource planning ቢዝነሶች የሚያገለግሉ መሆናቸው ታውቋል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቦንጋ ከተማ በርካታ ወጣቶች በተለያዩ ዘርፎች የስራ ዕድል እየተፈጠረላቸው እንደሚገኝ ተገለጸ። የከተማ አስተዳደሩ በግብርናና ተያያዥ መስኮች ለተደራጁ ወጣቶች የመሬት አቅርቦትን ጨምሮ ሌሎች ድጋፎችን በማድረግ ላይ ይገኛል ተብሏል። ወይንሸት ደጀኔ።
በካፋ ዞን ቦንጋ ከተማ የሚገኘው አይቲ ዳቦና እንጀራ አቅራቢ ድርጅት በ2008 ዓ.ም የተቋቋመ ሲሆን ከ130 በላይ ለሚሆኑ ሰዎች የስራ ዕድልን ፈጥሯል። በሁለት ስራ ፈጣሪዎች በአነስተኛ ደረጃ የተመሰረተው ድርጅቱ የስራ ዕድል የፈጠረላቸው የአካባቢ ነዋሪዎች ተጠቃሚ መሆናቸውን ይገልጻሉ።
ብዙዎቻችን ብዙ እድል አግኝተናል። ለምን ጊዜያችን አናባክንም። በሰራነው ቁጥር በሰራነው መጠን ስለሚከፈልልን ሰዓታችንም አናባክንም፣ የምናገኘውን ሳንቲምንም አናባክንም። ሁሉ ነገር እዚህ ስላለ እኔ በበኩሌ ተጠቃሚ ነኝ እላለሁ።
ቁጠባ የሚባል ነገር ከዚህም በፊት እኛ አናውቅም። እዚህ ድርጅት ከገባን በኋላ ነው ቁጠባ እኔ የለመድኩት። ሳሙናውን በየ15 ቀኑ ሳሙና ቅባት አለን። ይሄ የድርጅቱ ወጪ ነው። ስንታመም አይደለም እዚህ እስከ ጅማ ነው ወስዶ የሚያሳክሙን ማለት ነው።
ብዙ ነገር የቤተሰቦችም ሆነ ለኔም ሆነ ሌላ ሌላ ነገሮችን ይሄ ከብትና በሬ በጎቹ ምናምን ለራሴ ገዝቼ አሁን ከዚህ ደግሞ የተረፈው አሁን የቀረው የራሴ ችዬ የራሱ ስራውን ችዬ ለመስራት ነው ያሰብኩ።
ከዚህ ባለፈ ድርጅቱ በስሩ ተቀጥረው ለሚሰሩ ሰራተኞች የራሳቸውን ስራ ለመጀመር የሚያስችላቸውን እገዛ እያደረገላቸው ይገኛል።
ከዚህ በፊት እንደኔ የሰሩት ራሳቸውን ችሎ እንዳወጡ እኔም እንደዚህ ሁኜ የራሴ ምግብ ቤት ለመክፈት ፍቃድ ማለት እቅድ አለኝ።
ወደፊት እንግዲህ እቅዴ ያው ምግብ ቤት ለመክፈት አስባለሁ። ድርጅቱም ይሄንን ይደግፈኛል።
አሁን እዚህ ውስጥ የራሱን ችሎ እዚህ ከዚህ ሰርቶ የራሱን ችሎ የወጡ ሰራተኞቹ አሉ። እንዲሁም እኔ ደግሞ እንደ እነርሱም ማለት ነው እኔም ሰርቼ የራሱን ችዬ ለራሴ ግል ስራ ለመስራት ሀሳብ አለ።
ድርጅቱ በቦንጋ ከተማ ባሉት 11 ቅርንጫፎች ዳቦና እንጀራ ለተጠቃሚው እያቀረበ ይገኛል።
ይህ ማህበር ወደፊት እቅዱ ሰራተኛውን አሁን ካለበት ወደ 1000 ሰራተኛ ጨምሮ ወደ 1136 ሰራተኛ ይዞ በ2017 ተግባራዊ ማድረግ የሚፈልገው already ሁሉንም ስራውን ጨርሶ ከዩኤስአይዲ ጋር የጀመርነው ስራዎች አሉ። ከቆጮ ዳቦ፣ እንጀራ ከማምረት ጋር በተያያዘ የ export market ውስጥ ለመግባት ቆጮ፣ እንጀራ ሰርተን ወደ ውጭ ሀገር ኤክስፖርት ለማድረግ እቅድ ይዘን እየሰራን ነው ማለት ነው።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቦንጋ ከተማ ባለፉት 6 ወራት ለበርካቶች የስራ ዕድል መፈጠሩን የከተማው ከንቲባ ይናገራሉ።
እንግዲህ በ6 ወር ውስጥ የወጣት ወይም ስራ እድል እንዲፈጠርላቸው ልየታ ተደረገላቸው 1760 ነበሩ። ከነዛ ውስጥ በ6 ወር ውስጥ 445ቱ በቋሚ ስራ እድል ተፈጥሮለታል። ይሄ ብቻ ሳይሆን የብድር ስርጭትም ወደ 1.8 ሚሊዮን ብር በላይ ብድር ስርጭት ተሰጥቷል። ይሄ ብቻ አይደለም። የከተማ ግብርና አብዛኞቹ የተደራጁት በከተማ ግብርና ስለሆነ አቅርቦት የሚያስፈልገው መሬት ከመሆኑ ጋር ተያይዞ ወደ 7.4 ሄክታር መሬት እንዲተላለፍ ተደርጓል። ለዚህ ለተደራጁት አንድ ከዛ ውጭ አሁን እየጨረስን ያለነው shed አለ፣ የዶሮ shed። በአጠቃላይ 10ሩ 20,000 ዶሮዎችን ሊይዝ የሚችል ሆኖ 90 ወጣቶች፣ አሁን ቅድሙ ቁጥር ውስጥ ያልገቡ ወጣቶች አሉ። 90 ወጣቶች ተደራጅተው ሼዱን ተረክበዋል። ዶሮ አስገብተን ስራ ስላልጀመሩ ወደዚህ አልተደመሩምና አሁን እዛ አካባቢ የመሰረተ ልማት የማሟላት፣ መንገድ የማውጣትና መብራት የማስገባት ስራ፣ ትራንስፎርመር ተከላ ስራዎች የተሰሩ ነው። ይሄ በሙሉ አቅም ወደ ስራ ሲገባ ትርጉም ባለው ሁኔታ የወጣቱን ስራ እድል ፈጠራ ችግር ይፈታል።
በተያዘው በጀት ዓመት በከተማ ግብርና ወጣቶችን የስራ ዕድል ተጠቃሚ ለማድረግ እየተሰራ እንደሚገኝም ከንቲባው አመላክቷል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ126 ብር ከ67 ሳንቲም እየገዛ በ129 ብር ከ20 ሳንቲም እየሸጠ ነው። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል። የኢቲቪ 57 የቢዝነስ ዜና አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ምሽት ይሁንላችሁ።